የሙዚቃው ሊቅ ፕሮፌሰር አሸናፊ ከበደ በኢትዮጵያ የማይረሱ ሰዎች ሲታወሱ፣ የሀገር ባለውለታዎች ሲዘከሩ ከሚጠሩና ከሚመሰገኑ ታላላቅ ሰዎች መካከል አንዱ ናቸው። ፕሮፌሰር አሸናፊ ከበደ በሙዚቃው ዓለም ውስጥ ከበድ ያለ ስምና አሻራን አኑረዋል። ባለዋሽንቱ እረኛ፣ The Shepherd with the Flute የተሰኘ ረቂቅ ሙዚቃቸውም ዛሬም ድረስ ጆሮ ግቡ ሆኖ ዘልቋል። ታላቁ የሙዚቃ ሰው ፕሮፌሰር አሸናፊ ከዛሬ 86 ዓመት በፊት በ1930 ዓ.ም በዚህ ሳምንት ነበር ከአባታቸው ግራዝማች ከበደ አድነውና ከእናታቸው ወይዘሮ ፋንታዬ ነከሬ የተወለዱት። ፕሮፌሰሩ የሙዚቃ ሰው ገና ከልጅነታቸው ጀምሮ የሙዚቃ ስሜትና ፍቅር ያሳደሩባቸው ወላጅ እናታቸው ወይዘሮ ፋንታዬ ነከሬ እንደሆኑ ታሪካቸው ይናገራል። መሰረታዊ ትምህርታቸውን በዳግማዊ ምኒልክ ትምህርት ቤትና በቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ኮከብ አጽብሃ ካጠናቀቁ በኋላ በሐረር የመምህራን ማሰልጠኛ ኮሌጅ ውስጥ ተመርቀዋል። ከፍተኛ ትምህርታቸውን ደግሞ በኒውዮርክ ከሚገኘው ኢስቲማን የሙዚቃ ትምህርት ቤት በ1954 ዓ.ም በመጀመሪያ ዲግሪ ከተመረቁ በኋላ ወደ እናት ሀገራቸው ኢትዮጵያ በመመለስ የያሬድ ሙዚቃ ትምህርት ቤትን መሰረቱ። አንጋፋው የያሬድ ሙዚቃ ትምህርት ቤትም የፕሮፌሰር አሸናፊ ከበደ አእምሮና ጥረታቸው ፍሬ ለመሆንም በቅቷል። የያሬድ ሙዚቃ ትምህርት ቤት የመጀመሪያው ዳይሬክተር ሆነውም አገልግለዋል። የሙዚቃ ትምህርት ቤቱ ዳይሬክተር ሆነው ከ1955 እስከ 1958 ዓ.ም ድረስ ባገለገሉበት ወቅትም በንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ብሔራዊ የሙዚቃ አቀናባሪ ተብለው ተሰይመዋል። ለባህላዊ ጉዳዮች ላደረጉት አስተዋጽኦ በ1954 ዓ.ም የቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት ተሸላሚም ሆነዋል። ፕሮፌሰር አሸናፊ ከበደ የቀዳማዊ ኃይለ ሥላሴ 75ኛ የልደት በዓል በተከበረበት በ1954 ዓ.ም በሃንጋሪ መንግስት ተጋብዘው ወደ ቡዳፔስት በመጓዝ ባለዋሽንቱ እረኛና ኢትዮጵያ ሲምፎኒያ የተባሉትን ሁለት የረቀቁ የሙዚቃ ድርሰቶችን በአቀናባሪነት በኦርኬስትራ መሪነት አቅርበዋል። ታላቁ የሙዚቃ ሰው ፕሮፌሰር አሸናፊ ከበደ በሙዚቃ ድርሰታቸው በዓለም አቀፍ ደረጃ ታዋቂነትና ተወዳጅነትን ያተረፉት ባለዋሽንቱ እረኛ በሚለው ብቻ ሳይሆን ሰላም ለኢትዮጵያ፣ የተማሪ ፍቅር፣ የሀገራችን ሕይወት፣ እሳት ራትና Nirvanic Fantasy የተባሉ ድርሰቶች እንደሚጠቀሱ መረጃዎች ያመላክታሉ። በእሳቸው የአእምሮ ማሰናሰል ተጠንስሶ ምስረታውን እውን ያደረጉት የያሬድ ሙዚቃ ትምህርት ቤትም ዛሬ ላይ በአንጋፋው የአዲስ አበባ ዩኒቨርሲቲ ስር ሆኖ ታላላቅ የዘርፉ ባለሙያዎችን እያፈራ ነው። ለኢትዮጵያ የሙዚቃ ዘርፍ እድገት ያበረከቱት አስተዋጽኦ በዘመን ተሻጋሪ ተቋም ተተክሎ የሚታወሱበት፣ የሚመሰገኑበት የጥበብ ትምህርት ቤቱ አሻራቸው ሆኖ ዘልቋል። የሙዚቃው ሊቅ መምህር፣ ደራሲና አቀናባሪ፣ የያሬድ ሙዚቃ ትምህርት ቤት መስራችና የትምህርት ቤቱ የመጀመሪያ ዳይሬክተር ፕሮፌሰር አሸናፊ ከበደ ልክ በተወለዱበት ቀን 1930 ዓ.ም ግንቦት 8፣ ከ26 ዓመታት በፊት ግንቦት 8 1990 ዓ.ም ሕይወታቸው አለፈ። ይችን ምድር የተቀላቀሉበትና ከዚህ ዓለም በሕይወት የተለዩበት ዕለት ተመሳሳይ ቀን የሆነው ባለታሪኩ ፕሮፌሰር አሸናፊ ከበደ በሙዚቃው ዓለም ግን ስማቸው ከመሬት በላይ ሲታወስ ይኖራል።